በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅበላ። ቅበላ ማለት የጾም ዋዜማ፣ ጾም ከመግባቱ በፊት ቀደም ብሎ ያለው ቀን ወይንም ሰሞን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓትና ትውፊት መሠረት ሰንበታት፣ አጽዋማትና በዓላት በዋዜማው በጸሎት፣ በምህላ፣ በመዝሙር፣ በትምህርት ወዘተ ልዩ አቀባበል ይደረግላቸዋል። ለምሳሌ አይሁድ ሰንበትን ወይም ቅዳሜ ሲያከብሩ በዋዜማው አቀባበል ያደርጉላታል። አርብ ፀሐይ ሲገባ ካህኑ ደውል ይደውላሉ። አሊያም በቤት ያለ የቤቱ አባወራ የሰንበት መግቢያ ሰዓት መቃረቡን ድምፅ በማሰማት ያሳውቃል። በአካባቢው ያሉ ሁሉ ይሰበሰባሉ። በአንድ ላይ ሆነው ወደ ፀሐይ መውጫ ይሰግዳሉ። ጸሎት ይደረጋል። ይትባረክ እግዚአብሔር አምላከ እስራኤል፣ አስርቱ ቃላት፣ ሌሎችም ንባባት ይደገማሉ። መብራት ተይዞ ዕለተ ሰንበት እንኳን ደህና መጣሽ ብለው ያከብሯታል። ከ3 ሰዓት በኋላ እራት ይበላሉ። ሌሊቱን በሙሉ እግዚአብሔርን ሲያመሰግኑ ያድራሉ። አይሁድ በሀገራችን ቤተ እስራኤላውያንም የፋሲካን በዓል ከማክበራቸው በፊት የ7 ቀን ጾም ይጾማሉ። በዋዜማው ወይም ቅበላ ይሆናል። በኦሪት ዘጸአት ምዕራፍ 12:5 ከግብፅ ባርነት ነፃ ስለመውጣታቸው እንደተጠቀሰው ለፋሲካ ጾም አቀባበል ያደርጋሉ። ነውር የሌለበት የአንድ ዓመት ተባዕት ከበጎች ወይም ከፍየሎች ወስደው በወሩ እስከ 14ተኛው ቀን ድረስ ጠብቀው የእስራኤል ማኅበር ጉባኤው ሁሉ ሲመሽ ያርዱታል። ከደሙም ወስደው በሚበሉበት ቤት መቃኑና ጉበኑን ይቀቡታል። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራ በዚያች ሌሊት ከመራራ ቅጠል ጋር ይበሉታል። ጥሬውንና በውሃም የበሰለውን አይበሉም። የቀረ ቢኖር በእሳት ያቃጥላሉ፣ ያልቦካ ቂጣም ይበላሉ። ይህንን አድርገው መጻሕፍት ያነባሉ፣ ጸሎት ያደርጋሉ። በጾማቸው ወቅት ተጠንቅቀው ጾመው ይጨርሱና የፋሲካን በዓል ያከብራሉ። ይህ ሁሉ ለሐዲስ ኪዳን ምሳሌ ነበር። ጾሙን የመሠረተልን ጌታችን ኢየሱስ ክርስቶስ ነው። የፋሲካው በግም እርሱ ነው። ነፃ ያወጣንም ከዲያብሎስም አገዛዝ ነው። ቅበላ በተለይ የነነዌ ጾም እንዳለቀ አብይ ጾም ጾመ ሁዳዴ ቀናት ሲቀረው መናንያን ካህናትና ምዕመናን ጾሙን ለመቀበል የተለያዩ ዝግጅቶችን ያደርጋሉ። ጾሙ አባ ዲዮስቆሮስ ስለ አብይ ጾም ታላቅነት ከመ እንተ ብእሲ ለጸዊም በውስተ ገዳም ኀደረ እምኀበ ዲያብሎስ ተመከረ በኃይለ መለኮቱ መኳንንተ ጽልመት ሰዓረ። እንደ ሰው ሆኖ ለጾም 40 መዓልት 40 ሌሊት በገዳመ ቆሮንቶስ ኖረ። ከዲያብሎስም ዘንድ በሦስት ሥርዓተ ኃጣውእ ተፈተነ። ድል ይነሳልን ዘንድ 5500 ዘመን ሰልጥነው የኖሩትንና የጨለማ ገዥ የሆኑትን ሰራዊተ ዲያብሎስን በጌትነቱ ሻረልን እንዳለው ጌታችን ኢየሱስ ክርስቶስን አብነት አድርገን በመጾም በዚህ ዓለም ስንኖር ጥንተ ጠላት ዲያብሎስን ድል ለማድረግ በጾሙ በረከት ጸጋና መንፈሳዊ ኃይል ለማግኘት እንድንበቃ የምናደርገው የዝግጅት ሰሞን ነው። በቅበላ ሰሞን አባቶቻችን በየገዳማቱና አድባራቱ ለቤተ እግዚአብሔር መገልገያ የሚሆኑ ንዋያትንና መብዓ ያዘጋጃሉ። ስምንቱን የአብይ ጾም የሱባኤ ሳምንታት የሚያሳልፉበትን ቦታ ይመርጣሉ። ለጸሎት የሚያግዟቸውን መጻሕፍት ያዘጋጃሉ። በጾም፣ በጸሎት፣ በምጽዋት ለማሳለፍ ዕቅድን ያወጣሉ። የእንስሳትና የዓሣ ሥጋ ውጤትን ምግቦች ካስፈለጋቸው ለሕሊናቸው እረፍት ለመስጠት በመጠኑ ይመገባሉ። ጾመው ለማበርከትና ዋጋ ለማግኘት። በከተማና በገጠር የሚገኙ ምዕመናንም ጧፍ፣ ዕጣን፣ ዘቢብ፣ አልባሳት ሲገዙ ይሰነብታሉ። አልፎ አልፎም ጾሙን በንጹሕ ሕሊና ለመጀመር ከአበ ነፍሳቸው ጋር ይወያያሉ። ኃጢአትህን ለማመን ለመናገር አትፍራ እንዳለ ሲራክ 3:18 የበደሉ ማሩኝ ብለው የተጣሉም ደግሞ ይቅርታን ይጠይቃሉ። ነቅቶ ለኪዳን ቀኑን ለቅዳሴና ለሰርክ ጸሎት ለማዋል ያቅዳሉ። መዝሙር ቤቶችም የበገናና ዘለሰኛ መዝሙራትን ያሰማሉ። ዛሬ ዛሬ ግን ቅበላ ሲባል በአብዛኛው አእምሮ የሚከሰተው ከሰባው አርዶና አወራርዶ አሊያም ደግሞ ልኳንዳ ቤት ተሰልፎና ታድሞ ጥሉላት ምግቦችን በአይነት አሰልፎ ጠጅና አልኮሉን ተጎንጭቶ ከመጠን ያለፈ ደስታ ፈጥሮ ጾሙን መቀበል ሆኗል። ቅዱስ ጴጥሮስም በመልእክቱ 1ኛ ጴጥሮስ 5:8 ላይ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንዳለው ከመጠን ያለፈ ማንኛውንም ድርጊት ለፈተና ብሎም ደግሞ በዲያብሎስ ሊያስማርከን ይችላል። አንድ መምህር ሲያስተምር እንዲህ አለ። ሴትየዋ በቅበላ ብዙ የጥሉላት ምግቦችን አዘጋጅታ ስትመገብ ሰንብታ ጾሙ ሲገባ ምግቡ ሳያልቅ ይቀራል። አላስችል ብሏት በጾሙ መጀመሪያ ሳምንት የተረፈውን ምግብ ትመገባለች። ይህችን እናት የህሊና ወቀሳ እረፍት ነሳት። ለአበ ነፍሷ ወይም ለንስሐ አባቷ መንገር ጥሩ አማራጭ እንደሆነ ተረድታ ያደረገችውን ነገረቻቸው። አበ ነፍሷም አስተምረው ቀሪውን ጾም በተገቢው ሁኔታ እንድትጾም መክረው ይሸኟታል። ጾሙ ሊያልቅ ሲቃረብ ክፉ ባልንጀርነት መልካሙን አመል ያጠፋል እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ 15:33 ላይ ከማይጾሙ ጓደኞቿ ጋር በመዋሏ የጥሉላት ምግብ ትመገባለች። አሁንም ከህሊና ወቀሳ መዳን ስላልቻለች ለአበ ነፍሷ ለመናገር ወስና ነገረቻቸው። አበ ነፍሷም የሴትየዋን ስም ጠርተው ምን ነው ጾሙ ሲገባ አላስገባ፣ አሁን ሊወጣ ሲል ደግሞ አላስወጣ አልሻሏት ይባላል። ጾም አቀባበል የሚደረግለት መንፈሳዊነትን ባለቀቀ መልኩ በመጠኑ ሲሆን በመጾማችን ድል የምናደርግበት፣ በመንፈስ ደግሞ የምናድግበት፣ የቤተ ክርስቲያን ልጅነታችንን የምናረጋግጥበት ይሆናል። ስለዚህ ዝግጅታችን ምን ይሁን? ጾምን ተቀብለን፣ ጾምን ጸልየን፣ መጽውተን፣ ሰግደን ዋጋ እንድናገኝ እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ መርገም ግሩም ነው የማኅፀንሽ ፍሬም እንደ ቀድሞው ግሩም አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን።